ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ነጃሺ ማለት ነጃሺይ ነው፣ እያሳጠሩት ነው እንጂ አነጃሽይ ነው። ነጃሺይ ማለት የኢትዮጵያ ንጉስ ማለት ነው። ኩሉ መን መለከ ልሐበሸተ ዩሰመ ነጃሽይ ይላል። ወትሮ የኢትዮጵያ ንጉሶች አንዱ ሙቶ ወይንም ሲለቅ ሌላው ሲተካ ነጃሽይ ነው የሚባለው። ነጃሽይ ማለት የሀበሻ ንጉስ ማለት ነው። የእሳቸው ስም አይደለም። አጼ ወይንም ሀጼ የተተካው አሁን በነ ኃይለ ሥላሴ ጊዜ ነው እና በነ ሚኒሊክ ጊዜ ነው።
ነጃሺ ስሙ አስሐማ ቢን አብጀር ይባላል። በሌላ በልኩ ደግሞ አዛር ቢን አብጀር ነው የሚባለው። የህይወት ታሪኩን እንግባበታልን። በጣም ሰፊ ነው። ለአባቱ አንድ ብቻ ነበረ። አባቱ የሀበሻ ገዢ ነበሩ በአጋጣሚ። ስለዚህ አባቱን የስርዓቱን ሁኔታ የሚመለከታቸውና የሚያሳስባቸው ይሄ አንድ ልጅ ያለው ንጉስ ነገ ቢሞት ለአደጋ ስለምትጋለጥ አገሪቷ እሱን ገለን ለምን ወንድሙን አናነግስም የሚለው የንጉሱን ወንድም ማለት ነው የሚል ሴራ ይጠነሰሳል። የነጃሺ አባት ይገደላል፣ ወንድሙ ይነግሳል በስልጣን ላይ። 12 ልጆች ነበሩት። አሁን ነጃሺ ህፃን ስለነበረ ሄዶ አጎቱ ስር ማደግ ጀመረ። በጀመረበት ሰዓት ላይ ብልህነት፣ በሳልነት፣ አዋቂነት እየጎላ እሱ ላይ መጣ። ለንጉሱም ላጎቱ ይበልጥ ተፈላጊነቱ ቀን በቀን እየጨመረ መጣ። አሁን በአባቱ ግድያ ላይ ያሴሩት አማካሪዎች ይሄ ፈላጭ ቆራጭ ስለሆነ በቤተ መንግስቱ ነገ ይበቀለናልና እሱም መገደል አለበት የሚል ጥያቄ ለአጎትየው ለንጉሱ አቀረቡ። አጎትየው አንደኛ ይወዱታል፣ አማካሪያቸው ነው፣ እሱ ነው ሁሉን ነገር የያዘላቸው ስርዓቱን። እኔ አላደርገውም አሉ። ትላንት ወንድሜን ገደልኩ አባቱን፣ አሁን ደግሞ እሱን ባደርግ አይ ለእኔ አይዋጥልኝም የሚል መልስ ሰጧቸው። ከትንሽ ጊዜ በኋላ ይሄ ከሆነ ከሀገር ይጥፋ የሚል ነገር መጣ። ከዛ አንስተው ለአንድ አዶሚሪ ለሚባል የግመልና ፍየል ባለቤት በመካና በመዲና መካከል በድር የምትባል ቦታ የሚኖር ሳዑዲያዊ ገበሬ ወይም አርብቶ አደር ለእሱ በ600 ድርሃም ሸጡት። ይሄ ያላህ ጥበብ ነበረበት። እዛ እንዴት ሄደ ለምን ሄደ የሚለው ነገር አንደኛ በመሄዱ አረበኛ ቋንቋን እንዲማር ሆነ። ይሄ እድል ነበረ። ከዛ በኋላ አጎትየው ንጉሱ በመብረቅ ሞቱ። ከሞቱ በኋላ ልጆቹ ሲሾሙ አንዳቸውም ከአንዳቸውም ለሀገሪቷ ህልውናና ክብር እያሳጡ መጡ። ምክንያቱም ችሎታ የላቸውም። ከውጭ ሀገር የሚመጣ ኃይል ከጎረቤት ሀገር እየደፈራት መጣ። ሀገሪቷ አንድነቷን እያጣች ስትመጣ የአገሪቷ ክብር የሚያሳስባቸው መልሰው ይችን ሀገር ክብሯን የሚጠብቃትና የሚንከባከባት ያ አስሐማ ብቻ ነው፣ እሱን አምጥተን እናንግስ ብለው ፈልገው አምጥተው ወደ ስልጣን አወጡት። ያ አመት መቼ ነበር? እንደ ኤሮፓ አቆጣጠር በ610 ነው።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ይሄ ደግሞ በጎናችን ያለ ደግሞ መስጊድ ድሮ ሐጂ አብዱም የሰሩ ነበር። ከዛ በ84 ደግሞ አላሙዲን ሰርተዋል። ከዛ በኋላ ደግሞ አሁን ቱርኮች እድሳት ሚናራው ምናምን ያለ መስጊድ ነው። በግራው በዚህ ያለ መስጊድ ነው።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ። ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር ወደ አበሻ ሂዱ እስኪያልፍ ችግር።
ነቢዩ መሐመድ ከፈጣሪ ዋህይ የምንለው መመሪያ መጣላቸው። 40 ዓመት ሞላቸው። አሁን 40 ዓመት ሲሞላቸው አንብብ የሚል ኢቅራ የምንለው ምዕራፍ ወረደላቸው። ምክንያቱም ለትልቅ ኃላፊነት የታጩ ስለነበረ ይሄ አንብብ የሚለው የቁርአን ምዕራፍ ወረደላቸው። ያንን በመቀበል ጅብሪል ነው እንግዲህ በግድ ይሄንን እንዲያውቁ ያደረጋቸው። ያንን ካወቁ በኋላ ደግሞ ኑን መጽሐፍ ማለት ነው። ይሄንን ከተረከቡ በኋላ ከ610 እስከ 613 በሚስጥር ነበር ጥሪያቸውን የሚያስተላልፉት። 610 አዋጁ የመጣላቸው ነው፣ አንብብና መልእክት እንድታስተላልፍ። 610 ንጉስ ተመድቧል እዚህ ሀበሻ ነጃሺ።
በዛ ጊዜ ነጃሺ የሚገዙት የኢትዮጵያን፣ ሱዳንን፣ ኬንያን፣ ሶማሌን፣ ጅቡቲን፣ አስመራን፣ የመንን ነው የሚገዙት። ይሄ ሁሉ ወደ ሀበሻ ውስጥ ነበር፣ ክፍለ ሀገር ነው ይሄ ሁሉ። አሁን በኋላ እስከሚገነጣጠል ድረስ ታዲያ የዚህ ንጉስ ማለት ነው ነጃሺ ማለት።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ይሄ ደግሞ በዚህ ያለ ደግሞ ያው ሽንት ቤቱም ሻወሩም ውስጥ ground አለ በቱርኩ እድሳት የተደረገ። ይሄ ደግሞ መሀል ላይ ያለች ያው እንደ ዘምዘም ውሃ ቀድተህ የምትሄድበት ነው።
መጠጊያ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ።
የነጃሽ አባት እንደዛው ንጉስ ነበሩ። የኢትዮጵያ ንጉስ ናቸው፣ የሀበሻ ንጉስ ናቸው። አባታቸው በሞቱ ጊዜ አጎታቸው ተተክተዋል። አጎታቸው ልጅ አላቸው። እኔ የሞትኩ እንደሆነ ይሄ ሰው ስልጣን ይወስዳል ብለው ይሸጧቸዋል። ባሪያ ነው ብለው ይሸጧቸዋል። አረቦች ናቸው የገዟቸው። ይዘዋቸው ሲሄዱ በመንገድ ሲደርሱ አጎታቸው ይሞታሉ። ልጆቻቸው ደግሞ ማስተዳደር መምራት የሚችሉ አይደሉም። እንዲሁ ሞኛ ሞኝ መሳይ ናቸው። ህዝቡ ተሰብስቦ የዛ ጊዜ የስልጣን ሽኩቻ የለም፣ የስልጣን ውድድር የለም። እንዲያውም አይምራን ማን ነው የሚመራን ተብሎ ጭንቅ ነው እንጂ እኔ እመራለሁ እኔ እመራለሁ ጠብ የለም። እንደው ትንሽ ሰልጠን ያለው ታይቶ ይመራናል እገሌ የሚባለውን ያረጋል እንጂ ሰው ስልጣን የሚፈልግ የለም። ከዛ ተተሸጡበት ቦታ እሱን መልሰን ማስተዳደር መምራት አለብን ብለው ሰው ይልካሉ። የሸጡባቸውን ዋጋ መልሰው ተዛ ነው ተባርነት መልሰዋቸው ነው ጨዋውን ባሪያ ብለው ሽጠው ተዛ ተመልሰው ነው ነጃሺ የነገስታት ላይ የተቀመጡት።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
በ613 እንደ ኤሮፓ አቆጣጠር ማለት ነው። ከ3 ዓመት በኋላ በሚስጥራዊ ጥሪ ሲያደርጉ ከቆዩ በኋላ አሁን ምን ታዘዙ? ጥሪህን በ official አስተላለፍ የሚል فاصدع بما تؤمر وأعرض عن المشركين يا أيها المدثر قم فأنذر፣ ጥሪህን በ official አስተላለፍ የሚል ጥሪ መጣባቸው። ቁርአን ያን ጊዜ ነው አደጋው የመጣባቸው። ለውጥ አወጁ። ለውጥ ሲያውጁ በምንድን ነው? እንዳልኩት የእስልምና ሃይማኖት ሁሉን አቀፍ ነው። ፖለቲካዊ ይዞታ አለው፣ ኢኮኖሚ ይዞታ አለው፣ ማህበራዊ ይዞታ አለው፣ ሃይማኖታዊ ይዞታ አለው። ይሄንን አዋጅ ሲያውጁ በጥላትነት ፈረጇቸው። ለውጥ ነው ያወጁት። በዛን ጊዜ ከ300 ሚሊዮን በላይ አምልኮት ነበር በመሬት ላይ። መካ ብቻ 360 ጣዖቶች ነበሩ። ሁሉንም ያንን ትታችሁ ወደ አንድ ፈጣሪ ኑ ቶሎ ሲሏቸው ያን ጊዜ እንግዲህ አንተ ውሸታም ነቢይ፣ አንተ ከሃዲ ነቢይ ያ የሌላቸውን ስያሜ ሰጧቸው። በዚህን ጊዜ ችግር ተከሰተ። አንደኛ የመጨረሻውን ነቢይ ስለሆኑ መልእክታቸውም የመጨረሻ ስለሆነ ለሰው ልጅ በሙሉ ነው የላክንህ፣ ወማ አርሰልናከ ኢላ ካፈተ ሊናስ የሚለው ቁርአን አንቀጽ ለሁሉም ነው የላክ፣ ለነጩም፣ ለጥቁሩም፣ ለሴቱም፣ ለወንዱም፣ ለጅኒውም አልችልም አይመቸኝም የሚል ነገር ተቀባይነት የለውም ነበር። ሁለተኛ እንደ መጨረሻው ነቢይ የሰው ልጅ ከተፈጠሩበት ጀምሮ እስካሉበት ድረስ እሳቸው ያሉበትን ዘመን ከዛ ቀጥሎ ያለውን ሁሉንም አሳወቃቸው። ስለዚህ ሲናገሩ ከራሳቸው የሚፈጥሩ አልነበረም። ከፈጣሪ በሚሰማቸው በጅብሪል የሚመጣው መመሪያ መሰረት ነበረ። ያን ጊዜ በእሳቸው ዙሪያ አራት ሀያላን መንግስታት አሉ። ፋርስ ኪስራ አለ፣ ኢራን፣ ሂራቅ ሮም ውስጥ አለ፣ ኢራቅ ውስጥ፣ መቀውቀስ ግብፅ አለ፣ አስሐማ ቢን አብጀር ደግሞ ሀበሻ። እኒህ አራቱ ሀያላን መንግስታት በእሳቸው ዙሪያ የሚኖሩ ነበሩ። ከአራቱ ሀያላን መንግስታት አንድ ድጋፍ ሰጪ ንጉስ ይሹ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንደኛ በ613 አዋጁን ሲያውጁ በ official በጥላትነት ተፈረጁ። እምነቱን መቀበሉም መተግበሩም ሞት ያስከትላል፣ እስራት ያስከትላል፣ ቅጣት ያስከትላል፣ መታሰርን ያስከትላል፣ ንብረት መውረስን ያስከትላል። ነቢዩ መሐመድ ከባድ ችግር ላይ ወደቁ። አሁን እሳቸውን በተመለከተ فاصبر فإنك بأعيننا እኔ እጠብቅሃለሁ አለ። ጅብሪልም መድቦላቸዋል። 20,400 ጊዜ ነው ጅብሪል ወረደው በህይወት ዘመናቸው ማለት ነው። ከዛ ቀጥሎ ግን ለተከታዮቻቸው ጥሪያቸውን ለተቀበለ ምን አማራጭ ነበረ ነው።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ነቢያችን ምን አሉ? እንግዲህ መሰደድ አለባችሁ፣ ሀገር መሄድ አለባችሁ። የመን ቅርባቸው ነው፣ ኢራቅ ቅርባቸው ነው፣ ኢራን ቅርባቸው ነው፣ ሻምም ቅርባቸው ነው። ግን ንጉሱን ሁላ የዛ ጊዜ አመራር ላይ ያለውን ነቢያችን ሊያምኑት አልቻሉ። ምንድነው ያሉት? እንዲህ አድርገው ጠቅሰው ወደዛ ሀገር ሂዱ፣ ذهبوا إلى أرض الحبشة ብለው ነው በእጃቸው የጠቀሱላቸው።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩ ሂጅረተይኒ ሀገሬ ኢትዮጵያ።
ያን ጊዜ አላህ በጠቆማቸው አራት ቃላታት ሰነዘሩ ስለ ሀበሻ ነብዩ። እናንተ ጥሪዬን የተቀበላችሁ ያመናችሁ ሆይ ይሄ ችግር እስከሚቃለል ድረስ አላህ አንድ ቦታ ቢያመቻችላችሁ ወደዛ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው ለተከታዮቻቸው። አንቱ የአላህ መልእክተኛ ሆይ በወገኖቻችን በሀገራችን እየተደፈርን እየተገደልን እየተመታን እየታሰርን የት ነው እፎይታና ሰላም የምናገኘው አሏቸው። ያን ጊዜ ጣታቸውን ቀስረው እዚህ ላይ ነው አልጀዚራ አሳውቋቸው አይደል፣ ሲኤንኤን አሳውቋቸው አይደለም ስለ ሀበሻ የተናገሩት። ቴክኖሎጂ information አልነበረም። ሂዱ ወደ ሀበሻ፣ ጣታቸውን ቀሰሩት ወደ ሀበሻ ነው። እዛ ማን አለ? ፍትሃዊ ሐቀኛ ንጉስ አለ እዛ፣ ማንንም የማይበድል በማንም ላይ በደል የማያደርስ የእውነት ምድር። እዚህ ላይ ነው ነጥቡ። ይሄ መቼ ነው የተባለው? በ615 እንደ አውሮፓ አቆጣጠር። አይ እኛ እፎይታ ካገኘን ፍትህና ሐቅ ጠፍቶ ነው መካ ውስጥ የተቸገሩት። ይሄማ ካለ ዝግጁ ነን አሉና 12 ወንዶች 4 ሴቶች በሳውዲ በኩል የምትገኝ ወደብ ሸዒባ ትባላለች። ጅዳ በኋላ ነው የመጣችው። የኛ ደግሞ ወደባችን አዱሊስ ነበረ። ከዞላ ወይም ከመሰዋ 30 ማይል ትርቃለች። ቀጥታ ሁለት ጀልባዎች ይዘው ግማሽ ግማሽ ድርሃም ከፍለው በቀጥታ ከሸዒባ ወደ አዱሊስ መጡ። ይሄ መቼ ነው? በ615 አዱሊስ ወረዱና ኩነባን ብለው በግመል ከፊሉ በእግሩ ነው አክሱም መጡ። አክሱም መናኸሪያ ከተማ ነበረች ያን ጊዜ።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ነጃሺ በአጋጣሚ ተውራትና እንጂልን በጣም ያወቀ የሸመደደ ትልቅ ሊቃውንት ነው ተብሎ ተመስክሮለታል። እሱ ጋር ደረሱ። እሱ ጋር ሲደርሱ እኛ ከዚህ ቦታ ነው የመጣ ነው፣ አንተን ፈልገን ነው የመጣ ነው፣ ግፍና በደል ደርሶብን ነው። ለምን መጣችሁ? እኛ መሐመድ የሚባል ነብይ መጥቶልናል እና መጽሐፍም መጥቶለታል ሲላቸው ወጣ አለ። ምክንያቱም ኦሪትና እንትን ላይ ያጋኛቸዋል፣ እንጊል ላይ የመጨረሻው ነብይ يأتي من بعدي اسمه አሕመድ የሚል አለ። ኢትዮጵያ በአጋጣሚ አይሁድን በ580 ያስተናግዳለች ከልደት በፊት።
ክርስትና በ350 በኢዛና ዘመን አስተናግዳለች። እስልምና በ615 አስተናግዳለች። ይሄ ነው ክብሯ። ሁሉም ከመካከለኛው ምስራቅ ነው የመጡት። እዚህ ሀገር ተረግዞ የተወለደ አንዱ original አንዱ artificial ባል እምነት የለም። ይሄ ደግሞ የሀበሻ ኩራት ነው። ሁሉንም ተቀብላለች። ሁሉም አሻራቸውን ታሪካቸውን አስቀምጠዋል እዚህ ሀገር ላይ።
ነቢያችን ደብዳቤ ልከውለት ነበር ለነጃሺ። ጃዕፈር የሚባል ያጎቴ ልጅ አብሬ ልኬያለሁ፣ ሰዎች ልኬልሃለሁ፣ በጥሩ አስቀምጥልኝ፣ በጥሩ አስተናግድልኝ፣ በጣም ኃይል እንዳታወጣባቸው እንዳትበድላቸው ብለው ደብዳቤ ልከውለታል። ያ ደብዳቤ የደረሰው ጊዜ ራሱ ላይ አይኑ ላይ እንዲህ አድርጎ ነው የያዘው። ቁሞ ታልጋው ወርዶ ቁሞ ነው ያነበበው። ያንን በእንትን አድርጎት ነበር ይላል። የውጭ ሰዎች ወስደውት እኔ በክብር አስቀምጦት ነበር። በማነው በእንትን ሙዳይ አስቀምጦት ነበር፣ በወርቅ ሙዳይ።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ከሁለታቸው ልውጥ ያደረጉ ደብዳቤ ነው። ነቢይ መሐመድ የተናገሩት ቃል اذهبوا إلى أرض الحبشة فإن فيها ملكا لا يظلم ولا يظلم عنده أحد وهي أرض الصدق حتى يجعل الله لكم فرجا። እናንተ ሰላም እስከሚሆን አገራቸው የእውነት አገር እውነት ንጉሥ አላትና ሂዱ ተጠጉ ያሉ የመቻቻልና የትምሳሌት አገር የእውነት አገር ያሉ ለሳቸው ነው። ይሄ ከነቢይ መሐመድ ዓለይሂ ሰላቱ ሰላም ነው። እዛ ያለ ደግሞ ከነጃሽ መልስ የሰጡ እሳቸው ደግሞ ካዘዝከን ሁሉ ያልከው ሁሉ ተቀብዬም አምኜም አለሁ ያሉት ከነጃሽ ቃል ነው። ይሄ ደግሞ ከነቢይ መሐመድ ከሁሉ ከነውሩም ከሁሉም ዓለማት የዓለማት ጌታ የሆነ የሚጠብቀን ከተበ ሰለላሁ ዐለይሂ ወሰለም ኢለ ነጃሽ ወደ ነጃሽ የጻፉት ደብዳቤዎች ነው። ይሄ በአረብኛም በአማርኛም አለው። ከዛ ያለ ደግሞ የነጃሽ ትርጉሙም መልሱም የሰጡ ደግሞ የሁለታቸው ከእናንተ ደግሞ ተራራም ያክል ወርቅ ይዛችሁ ብትመጡ ዕዳም ወንጀልም በወንጀልም ደንግግ ያለሁ ከነዚህ ሰዎች እንመልሳለን ብሎ የተናገረ ሰው በዕዳም በወንጀልም ይያዛል። ይህን የአገር በሰላም እንድትኖሩ የአላህ ያዘዛችሁ መንገድ እንድትከተሉ ብለው ያስቀመጡ ነጃሽ መልሱ ደብዳቤ የሚሰጡ የነቢይ መሐመድ ደግሞ ወደኛ ወደ አበሻ የእውነት ንጉስ ለሰራዊትም ላንተምም ለአላህ ልለምን ለጌታ ለዓለማት ጌታ ለሆነ ያሉት ቃል የነቢይ መሐመድ ነው። ይሄ ደግሞ የነጃሽ መልስ ነው።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩ ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ።
እንግዲህ በ615 23 የሚሆኑ ሀበሾችን ወደ መካ ላከ ነብዩ ወዳሉበት ነጃሽ ሄደው አነጋገሩ ነብዩ። ስደተኞቹ እዚሁ እንዳለሁ ነው። ሄደው አነጋገሩ ነብዩ መሐመድ መካ ላይ አንተ ምንድነው የመጣበት መልእክት፣ ማነው የላከህ፣ እንዴት ነው የተላከው ምናምን ሲሉ ትክክለኛ ውይይት አድርገው የመካ ቁረይሾችና አቡጃህል በሩቁ ሆነው ይመለከቱ ነበር። አሁን የነብይ ነኝ፣ የቁርአን አንቀጽ እንደዚህ መጥቶልኛል፣ ያሲን የሚባለው ምዕራፍ አነበቡላቸው። አለቀሱ፣ ተማረኩ፣ ጥሪውን ተቀበሉ። እነኛ ሀበሾች በቀጥታ ወደ ሀበሻ ተመለሱ። ስለዚህ እስልምናው እኔ ጋር የገባው መቼ ነው? የእስልምና የዓለም አቀፍ ጥሪ በ615 ነው እኔ ጋር የደረሰው። ከመዲና በፊት በ7 ዓመት ይቀድማል። ከመዲና በፊት ምክንያቱም መዲና ደርሰው 621 ላይ ነው። ከሲሪያ ከኢራቅ በፊት በ18 ዓመት ይቀድማል። ከፈለስጢን በፊት በ21 ዓመት ይቀድማል። ከግብጽ በፊት በ24 ዓመት ይቀድማል። ከሞሮኮ ከአልጀርስ በፊት በ27 ዓመት ይቀድማል። ከሱዳን በፊት በ36 ዓመት ይቀድማል። ከቱርክ ከኢራን በፊት በ76 ዓመት ይቀድማል። ከህንድ ከፓኪስታን በፊት መቼ ነው የገባው? በ615። በስደተኞቹ ብቻ አይደለም፣ ከሀበሻ ንጉስ አስሐማ በላካቸውም ዜጎች የመጣ ጥሪውን ትክክለኛው መጥተው ሪፖርት አደረጉ። ያን ጊዜ እንግዲህ ሀበሻና ነቢዩ መሐመድ ጋር ግንኙነት ተፈጠረ።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ይሄ ያለንበት ያው ይሄ ማርቦል ያለው ለአስሓቦች ስማቸው እንዲጻፍበት ለመጣ ሰው ግንኙ በስማቸው አንብቦ እንዲገባ ነው። ነጃሽ ጋራ 16 ነው። ከአስሓቦች ደግሞ አምስት ሴቶች 10 ወንዶች የቀሩ እዚህ ቦታ ስለሆነ ይሄ marble ደግሞ የመጣው ከቱርክ አገር ነው። ለዚህ ለአስሓቦችና በግራም በቀኝ ያለ ስማቸው ለመጣ እንግዳ ገብቶ አንብቦ እንዲገባ ነው። በአማርኛ፣ በአረብኛ፣ በእንግሊዝ ተጽፎ ስማቸው አንብቦ እንዲገባ ነው የቆመው።
ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር ወደ አበሻ ሂዱ እስኪያልፍ ችግር።
2 ወር ከ15 ቀን ቆይታ ካደረጉ በኋላ መካ ውስጥ እስልምናን ተቀበሉ የሚል ያልተረጋገጠ ወሬ መጣላቸው። እነኛ ስደተኞች ቀደም ብዬ ጠቀስኳቸው የመጀመሪያው ስደት በቀጥታ ተመለሱ። 2 ወር ከ15 ቀን ብቻ ነው የቆዩት። ሲሄዱ ግን ያልተረጋገጠ ወሬ ነበረ። እንደሚበልጥ ተንኮሉ በርስቶ አድጎ ነው የጠበቃቸው። አሁን ከሄዱ በኋላ ይሄም አንዱ ያላህ ጥበብ አለበት። ምክንያቱም ለነቢዩ ሙሐመድ ሪፖርት አደረጉ ሰለላሁ ዐለይሂ ወሰለም። እንዳሉትም ፍትሃዊ ሐቀኛ ንጉስ አገኘን፣ ማንም ላይ በደል የማያደርስ ማንንም የማይበድል ብለው ተናገሩ። ያን ጊዜ ነቢዩ መሐመድ ለእምነቱን ለሚቀበሉት አበሰሯቸው። ውጤቱ ምን ነበረ? አንደኛ ተጨማሪ አማኞችን ማፍራት ጀመሩ። መጠለያ ተገኘ ሀበሻ ላይ። ሁለተኛ ጥሪያቸውን በ official ማስተላለፍ ጀመሩ ተረጋግጠው። ስለዚህ ሁለተኛ ዙር ከዛ በሙሉ መጉረፍ ጀመረ ወደ ሀበሻ። ከየመን እንዳውም 50 የሚሆኑ በአቡ ሙሳ አልአሽዓሪ የሚመራ ወደዚሁ መጡ። በአጠቃላይ 183 ደረሰ ስደተኛው፣ 215 ይላሉ።
ኡሙ አይመን የሚባሉ ነቢያችን ያዝሉ ያጠቡ የነበሩት ያሳደጉ ሀበሽየኛ ሀበሻ ናቸው። ኡሙ አይመን ይባላሉ። የሰይድ ዑመር አሽከር አገልጋይ የሀበሻ ነበር፣ የኛ ነበር። በነቢያችን ኡሑድ ጦር ሲዋጉ 40 ጦር ሰራዊት ነው የተሳተፈው ለጦር ተሀበሻ ተኛ ተሌላ ሀገር ሶስት አራት እንኳ የለም። እንደ ይሁ ሉቅማኑል ሐኪም የሚባሉ በቁርአን የተጠቀሱ ሰው አሉ። እሳቸው እንደዚሁ የሀበሻ ናቸው። የሀበሻ ታሪክ እኮ በጣም አሪቅ ነው። ያቁቱል አርሽ የሚባሉ በግብጽ ወልይ ያሉ በጣም ታዋቂ ወልይ የሀበሻ ናቸው። ደማሲቆ የሚባለው ደማሲቆ እንለዋለን እኛ፣ ዲመሽቅ ይባላል። አሁን በሱሪያ ውስጥ ዋና ከተማቸው ዲመሽቅ የሚባለው የሀበሻ መሐንዲስ ስም ነው። በነብዩላህ ኢብራሂም ጊዜ ተሀበሻ ሄዶ የእሳቸው አሽከር ሆኖ ያችን ከተማ የመሰረተ ዲመሽቅ የሚባል የሀበሻ ስም ነው። በሱ ስም ነው ዲመሽቅ ተብላ የተጠራችው። የኛ ደማሲቆ ይሉታል። በዛ ግን ዲመሽቅ ነው ትክክለኛ ስሙ ዲመሽቅ ነው። በሱ ስም ተጠርቶ ነው አሁን ዋና ከተማ የሱሪያ ዋና ከተማና ይሄ ብቻ ሳይሆን በጣም የረቀቀና የራቀ ትልቅ ታሪክ ያላትና መሰረታዊ የሆነች ሀገር ነች። ማንም ዓለም የኛን አገር ቀድር የሚቆም በእኛ ጃኒብ የሚቆም አንድም ዓለም የለም። ቀዳሚዎች ነን ማለት ነው።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩ ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ።
My name is Patricia Wolf, and I am from the United States, the state of Arizona. Well, I just completed my visit to the Najashi Mosque, and it's beautiful. And he was a Christian king originally, and he heard the message, and he accepted it. And today there are three buried outside, and inside the beautiful mosque is Najashi himself, and 5 women and 7 men. It's beautiful, beautifully maintained, and I think everyone should have this on their travel itinerary.
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
የመካ ቁረይሾች እዛ እስልምናውን እናጠፋለን ሲሉ፣ እምነቱን የተቀበለን ገርፈዋለን እንገለዋለን ሲሉ ወደ ሀበሻ መጥተው ተጠለሉባቸው። ስለዚህ ጉዳዩ አሳሰባቸው። ምን ማድረግ ነበረባቸው? ዝም ብሎ ይመለከታሉ? አሁን የመካ ቁረይሾች ኮንፈረንስ አካሄዱ፣ ስብሰባ።
ማለት መካ በ25 ጎሳዎች ትመራ ነበር። ስብሰባ አካሄዱና ይሄ ነገር እኮ ልናጠፋው የነበረው ይሄ እስልምና እዚህ እንገተዋለን ስንል ሀበሻ ላይ ሄዶ መሰረት ጣለ። እንዲያውም የሚንከባከብ ንጉስም አገኘ። ስለዚህ ምን እናድርግ የሚለው ውይይት በሰፊው ተካሄደ እዛ መካ ውስጥ። አሁን ታቀደ፣ ኃይል እንጠቀም፣ ነጃሽን መድፈር አይቻልም። ምክንያቱም በኢኮኖሚም በፖለቲካም በሰራዊትም ሀያል ነው። በዚህ ምንም አንሞክረውም አሉ። መሸነፉ የተረጋገጠ ነው። ስለዚህ ምን እንጠቀም ተባለና የፖለቲካ system ሽምግልና እንደ አማራጭ እንጠቀም ተባለ። ለዚህ ሽምግልና ማን ይመደብ ተባለ። አንደኛ ቅድመ ዝግጅት ማድረግ ግዴታ አስፈላጊ ነበር። በመጀመሪያ ደረጃ ታዋቂው ግለሰብ የዘመኑ ኬሲንጀር የሚባለው ፖለቲካዊ በመሰረቱ ሀበሻ የሆነ አምር ብን አስ delegation ኑን እንዲመራ ተደረገ። ደብዳቤ ከመካ ቁረይሾች መሪዎች ተዘጋጀለት ለንጉሱ የሚሰጥ። ሁለተኛ ስጦታ፣ መካ በዛን ጊዜ በወርቅና በእንትን ትታወቅ ነበረ፣ በቆዳ ምርት። ስለዚህ ያን ተዘጋጀ ስጦታ ማለት ነው። መጀመሪያ መጥቶ መናገር ያለበት ቀሳዊስቶቹን አማካሪዎች እንዲሆን ስጦታውንም እንዲሰጥ ለነሱም ተመደበ። በሁለተኛው ቀን ንጉሱን እንዳገኝ ተደረገ። በዚህ እቅድ ተነደፈና ያ delegation ከመካ በቀጥታ ወደ አክሱም አመራ።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
አምር ብን አስ ከነጃሺ ጋር ይተዋወቁ ነበር በአጋጣሚ ቀደም ሲል በንግድ። ስለዚህ መጣና ቀሳዊስቶቹን አነጋገረ። አምር ብን አስ እኛ የመጣነው እንደዚህ እንደዚህ ነው፣ ይሄን ሀሳብ ልናቀርብ ስለሆነ የእናንተን ድጋፍ እንሻለን የሚል ጥያቄ አቀረበ። በሁለተኛው ቀን ወደ ንጉሱ ሊገባ ነው። በሁለተኛው ቀን ወደ ቤተ መንግስቱ ማለት ነው። በሁለተኛው ቀን ጠዋት ወደ ቤተ መንግስቱ አመራ። ነጃሺን ሰላም አለ፣ እጅ ነሳ። ከዛ በኋላ አምር ብን አስ ምን ይዘህ መጣህ? እንዴት መጣህ ሲለው ኧረ እኔ ተወክዬ ነው የመጣሁት ከመካ ቁረይሾች መሪዎች ከነ አቡ ጃህል፣ ከነ ኡመያ፣ ከነ አቡ ሱፊያን ይሄን ደብዳቤ ልከውሎታል። የሰላምታ ደብዳቤ። እርስዎ ጋር ህገወጥ የሆኑ ወጣቶች፣ ባለጌዎች፣ ችግር የፈጠሩ ሀገራችን ውስጥ ዘመድን ከዘመድ ያጣሉ፣ የሴቶች እኩልነትን የሚያምኑ፣ ነጥቧ ብዙ ነች እዚህ ላይ። እነኚህን መንፈስ የያዙ የእኛንም እምነት ያልተከተሉ የእርስዎንም እምነት ያልተከተሉ ለሀገሮም አደጋ የሆኑ ግለሰቦች ወደ እርስዎ መጥተው ክልሎ ይገኛሉ ብለው ነገሩት። ነጃሺ ጥያቄውን ተቀበለና እስኪ ምን ይሻላል? አይ መጀመሪያ የተባለው ሳያነጋግሯቸው ሳያዋቸው እንዲመለሱ ነው። መካ ውስጥ ሶስት ጉዳይ ተዘጋጅቷል። አጋጣሚ አንደኛ ሳያነጋግሩ እንዲመልሷቸው ተብሏል። መካ ውስጥ የተዘጋጀው ዝግጅት ለነሱ አንደኛ በህገወጥ መንገድ ሄደው ከሰው አገር ድጋፍ በመጠየቃቸው መካን ለመዋጋት ህገወጦች ናቸው፣ አሸባሪ ናቸው፣ የሞት ቅጣት እንዲወሰንባቸው ተብሎ ተወስኗል። ገመድ ተንጠልጥሏል እዛ መካ ውስጥ ለነሱ ማነቂያ። ሁለተኛ ሊጠፋ የነበረ እስልምናን ወስደው ሀበሻ ውስጥ መሰረቱ። ይህም ወንጀል ነው የሚለው እቅድ በሙሉ ተነድፏል። ከዛ በኋላ ያ ነገር እንግዲህ ለነጃሺ ቀረበለት። ነጃሺ አማካሪዎቹን ጠየቀ። ምን ይመስላችኋል ይሄ ጥያቄ ሲላቸው፣ እኛ ምን ይመለከተናል? እነኛ አረባውያን ናቸው። ችግሩ የተከሰተው መካ ነው። እኛ ጋር መጥተው ተጠለሉ እንጂ እንደው ተይዘው ይሰጧቸው የሚል ውሳኔ አቋም ሰጡ እነሱ። ነጃሺ ግን ያንን ተቀብሎ ፍትሃዊ ወይም ዘሂር ቢለው ኑሮ አንደኛ ነብዩ መሐመድ ለአደጋ ይጋለጡ ነበር፣ ለውሸት ፍትሃዊ ያሉት ፍትህ ይጠፋ ነበረ። ሁለተኛ እነሱ ይሰቀላሉ፣ ይገደላሉ። ሶስተኛ የእስልምና መሰረቱ ይጠፋ ነበር፣ የሚከተለውም የሚቀበለውም አያገኝም ነበረ። ይሄ ነበር ትልቁ አደጋ። ግን እሱ ፍትሃዊነቱ ሐቀኝነቱ ጎልቶ ሊወጣ ነው። በምንም አይነት እኒህን ሰዎች ሳላነጋግር ለምን እንደመጡ ወደ ሀገሬ ለምን እንደመረጡኝ አልሰጥህም አለው። ይምጡ አለ። ወዲያው አሁን ክርክሩ የሃይማኖት ጉዳይ ሊሆን ነው። ቀሳውስቶቹ መጽሐፋችሁን ይዛችሁ ተቀመጡ አላቸው። እሱ ዳኛ ሆነ፣ ቀሳውስቶች ታዛቢ ሆኑ። አምር ብን አስ ከሳሽ ነው። የስደተኞቹ ደግሞ ተጠሪ ጃዕፈር ተከላካይ ነበረ። ምን እንበል ጨነቃቸው ስደተኞቹ። አምርን ያውቁታል። በምንም አይነት እኛ ከነብዩ የተማርነው ሐቅ መናገር ነው እንጂ እንደ ራሳችን እናድናለን ብለን በውሸት ለመውጣት አንሞክርም ተባለ። ተጠሩ። ሲመጡ ሰላም ተባሉ። ቀጥታ ቁጭ ነው ያሉት ነበር። አየህ ባለጌዎች ናቸው፣ በቤተ መንግስት እጅ እንኳን አልነሱም ነው ሲለው፣ ለምን እጅ አልነሳችሁም ስላቸው እኛ ለፈጣሪ ብቻ ነው የምነሳው። ልክ ናችሁ አለ ፈገግ ብሎ። ምንድን ነው ያመጣችሁት ሃይማኖት? ምንድን ነው ይዞታው? እዚህ ላይ ጃዕፈር ትክክለኛ ስለ እስልምና ለነጃሺ ግንዛቤ እንዲይዝ አደረገለት። ከዛ በኋላ ነጃሺ ጥሩ፣ ይሄ አሁን የተነገረን ነገር ሙሳ ከኔ በኋላ ኢሳ የሚባል ነብይ በአህያ የሚመጣ አለ ብሎ ያለው፣ ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነብይ ይመጣል ያለው መሐመድን አይደለም? ይሄ መሐመድ የመጨረሻው ነብይ ነው አላቸው። ከዛ በኋላ ማስረጃ አላችሁ ወይ በመጽሐፍ ቅዱስ? ሁለት ምዕራፎችን ሸምድደው መጥተዋል። አንዱ ሱረቱ መርየም የምንለው ማሽ፣ ሁለተኛው ደግሞ ሱረቱል ካህፍ። ሱረቱል ካህፍ ስለ ስደት የምታወራ፣ ሱረቱ መርየም ስለ ኢሳና ስለ መርየም የምታወራ ነች። ያንን ካነበቡ በኋላ ይሄ አሁን የተነበበልን መጽሐፋችን እናገኘው አይደለም? ትክክለኛ አቋም ነው። አምር ብን ልዓስ አለው ያመጣውን ስጦታ ይዘህ ተመለሳለሁ። እዚህ ላይ ነው እንግዲህ ነጥቦች የተወለዱት። አንደኛ በሴቶች እኩልነት ያምናሉ ብሎ ነበር። ሴቶቹም ስደተኞች አሉ። የሴቶች እኩልነት ተረጋገጠ። ሁለተኛ እናንተ የተሰደዳችሁ ሆይ ምግብ ይዘጋጅላችኋል፣ መጠለያ ይዘጋጅላችኋል፣ እንክብካቤ ይደረግላችኋል። እናንተ በሀገሬ ላይ ሹሞች ናችሁ። ይህች ቃላት ናት በአረቦች እየተደጋገመች የምጽፈው። ሹም ማለት ፈላጭ ቆራጭ፣ ማንም የሚቃወመው መርጦ ነው ቃላቷን የሚያስቀምጣት። ሹሞች ናችሁ፣ ወሳኝ ናቸው። እናንተን በመጥፎ ዓይን ያየ 4 ድርሃም እስከ 6 ድርሃም ይቀጣል። ምግብ አዘጋጀላቸው፣ መጠለያ ተዘጋጀ። ለዚህ ብሎና እንትናና ጃዕፈር የመሰከሩት ማሽ አንዷም የነቢዩ ሚስት ኡሙ ሰለማ ያሉት ለመጀመሪያ ጊዜ በእምነታችን መሰረት ተከብረን እምነታችን በነፃ አካሄድን አለች። የእምነት ነፃነት፣ የሃይማኖት ነፃነት ማለት እኩልነት፣ ድርድር፣ ምክንያቱም የሃይማኖት ጉዳይ ነው። የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ ስደተኞችን መቀበልና መንከባከብ። ዛሬ የተባበሩት መንግስታት በ21ኛው ክፍለ ዘመን ያልደረሰበት ከ1400 ዓመት በፊት ግን የቁርአን ማንበብ መካ ውስጥ ቁርአን ያነበበ ጭንቅላቱ ይፈነከት ነበር። እዚህ ግን በቤተ መንግስት ተነቦ በእንባ ተራጭተዋል አክብረው። ይህ ሁሉ የተከሰተው የት ነው? እዚሁ ነጃሺ። እንግዲህ ይሄ ዓለም አሁን ባልቻለበት የዓለም አቀፍ ደንብና ህጎች የምንላቸው በሙሉ በነጃሺ አማካኝነት የተፈጠሩ ናቸው፣ በእርምጃው ማለት ነው። ይሄ ነው አንዱ ለየት የሚያደርገው። ስለዚህ አሁን ያለው ክርክር፣ ድርድር በዓለም በየሜዳው የጥናትና ምርምር center ኦች ለምን ከነጃሺ መመሪያዎችን አንወስድም?
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።
የነጃሺ የሚባሉ ንጉስ ለኢትዮጵያ ባለስልጣኖች፣ ለኢትዮጵያ ኃላፊነት ላይ ለሚሆኑ ሰዎች፣ ለኢትዮጵያ ለሃይማኖት አባቶች፣ ለአስተማሪዎች፣ ለኢትዮጵያ ሕዝብ በአጠቃላይ የሚመከር ቢሆን የምንመከር ቢሆን ኑሮ የነጃሺ ብቻ ይበቃ ነበር። አቋማቸው፣ መልካም ጠባያቸው ይህን ሁሉ ዓለም ይህን ሁሉ አገር እየገዙ በውስጣቸው አንድ ሰው አለመበደል፣ አለመከፋት፣ እሳቸው አንድ ሰው አለመበደል፣ አንድ የኢትዮጵያን ብቻ የሚያስተዳድር ሰው ይህን አቃተው ተዛ መከሰብ ይችል ነበር።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
አምር ብን ልዓስ ይዘህ የመጣኸውን ስጦታ ይዘህ ወደ ሀገር ተመለስ። የጋራ ያህል ወርቅ ብሰጠኝም እነዚህን ሰዎች አልሰጥም አለ። ሙስናን መዋጋት የዓለም ትልቅ በሽታ፣ በዓመት 1 ትሪሊዮን ዶላር የሚከስርበት ዓለም ያን ጊዜ የተፈጠረ ነው። ይሄ መጀመሪያ የዓለም አቀፍ ደንቦች የተወለዱበት መድረክ ነበር። ከዛ ተመለሱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተረጋግተው መልእክታቸውን ማስተላለፍ ጀመሩ። ወደ መዲና መሰደድ መጣ ይሳቸው። ከዛ በኋላ መዲና ሁለተኛው ጣቢያ ተከፈተች። ዋናው እዚህ ላይ እንግዲህ ነጃሺ 7 ጊዜ ሰራዊት እየላከ ድጋፍ ሰጥቷል ለነቢዩ መሐመድ 7 ጊዜ። ምክንያቱም ከመካ ቁረይሾች፣ ከመዲና አይሁዶችና ሙናፊቆች ተቃውሟቸውን ያሰሙባቸው ነበር። 7 ጊዜ ሰራዊት ድጋፍ ሰጥቷል። 14 የሚሆኑ መሰረታቸው ሀበሻ የሆኑ በጂሃድ በጦር ሜዳ ተሰውተዋል። ስለዚህ ይሄ የነጃሺ ሚና ያ እስልምና ከ615 እስከ 633 ድረስ ነቢዩ መሐመድ 23 ዓመት ነው ቆይታ ያደረጉት።
ይህንን እስልምና በመጀመሪያ በእነኛ ጀመሩ። በመጨረሻ ግን ሐጀተል ወዳ ላይ 124,000 አማኞችን ፈጥረው እስከሚሰናበቱ ድረስ የነጃሺ ስልጣን ላይ መቆየት በጣም ወሳኝ ሚና ነበር።
ለይለተል ኢስራእም ይባላል። ነቢያችን አላህ ጋር ለመገናኘት سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ቁርአን ወደዛ በሚሄዱ ወደ ሰማይ በሚወጡ ጊዜ ወደ ሀበሻ ተመለከቱ ይላል። ወደ ሀበሻ ተመልክተው ዱዓ አድርገውላታል ይላል። በሌላው ሀዲሳቸው ደግሞ ሀበሻን አክብሩ፣ ሀበሾችን አትንኩ ብለዋል ይላል።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ይሄ ያለንበት ቦታ መቃብር ነው። ያው ከሌላ ቦታም ወስያ ማለት ንዛዝ የሚመጣ አለ፣ እዚህ ነባርም አለ። የጀማዓው ቀብር ነው። ፋቲሓ ሁል ጊዜ ጸሎት ስላለው አላህ ይምረናል ብሎ በንያም ያመጣሉ። እዚህ ነባርም አለ። ይሄ የሚታያለ ይሄ ቀብር ነው። የጀማዓው ከመሀል አገርም ይሁን ከትግራይ ውስጥም ይሁን የፈለጉ ሳሊሖች ጋራ ስንነሳም አብረን እነሳለን። ሁሉ ጊዜ ደግሞ ፋቲሓ አለው ብለው የመጡ እዚህ መቃብር ነው የሚታያለ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ ታሪክሽ።
አንደኛ ከነቢዩ ልጆች ሩቅያ መጥታለች። ከነቢዩ ሚስቶች አራት መጥተዋል። ሰውዳ ቢንት ዘምዓ፣ ረምላ ቢንት አቢ ሱፊያን፣ ኡሙ ሰለማ፣ ዜነብ ቢንት ጃሕሽ። ከነቢዩ ተከታዮች ኹለፋኡ ራሺድን ባለው ዑስማን ብን አፋን መጥተዋል። ዑስማን ብን አፋን ሩቅያን አግብቶ ነው የመጣው። ዑስማን ብን አፋን እንግዲህ ትልቅ ሰሓቢ የሚባለው ነው። ከኹለፋኡ ራሺዲን ከነቢዩ ቀጥለው ከመጡት እሱን ብለናል። ቁርአንን ለመጀመሪያ ጊዜ በዚሁ የተነበበ ነው። አብደላ ከዑለማዎች አብደላህ ብን መስዑድ መጥተዋል አሉ ከሚባሉ ዑለማዎች። ከዳዒዎች አቡ ሙሳ አልአሽዓሪ መጥተዋል። ከጀነት ከተበሰሩት ከ10ሩ አራቱ መጥተዋል። አቡ ዑበይዳ ብን ጀራህ፣ ዙበይር ብን ልዓዋም፣ አብድራሕማን ብን ዐውፍ፣ ዑስማን ብን አፋን እኒህ በጀነት የተበሰሩ ናቸው። እንግዲህ ነቢዩ ተከትለው ሰለላሁ ዐለይሂ ወሰለም ከሰገዱት አብድራሕማን ብን ዐውፍ መጥቷል። ከጦር መሪዎች አሉ የሚባሉ ጀግናዎች ይህን እስልምና በምስራቅ እስከ ቻይና በምዕራብ እስከ ፈረንሳይ ያደረሱ ሹራሕቢል ብን ሐሰና፣ አልሚቅዳድ ብን አልአስወድ፣ ዑትባ ብን ገዝዋን፣ ዓምር ብን ልዓስ ራሱ በኋላ ሰልሞ ግብፅን የከፈተው እሱ ነው። በአጋጣሚ እነኝህ እንግዲህ አሉ የሚባሉ እነ ጃዕፈር ብን አቢ ጠያር ናቸው። ከዲፕሎማሲዎች ማለት ዲፕሎማሲ ስነ ስርዓት አውሮፓ እኮ በ1800 ምናምን ነው የጀመረው። እኛ ግን ከ1400 ዓመት በፊት የዲፕሎማሲ ልውውጥ ከዲፕሎማሲዎች ጃዕፈር ብን አቢ ጣሊብ፣ አብደላህ ቢን ሑዛፋ ሳህሚ፣ አብደላህ ቢን አብደሚር እኒህ ሶስቱ የነቢዩ ልዩ ዲፕሎማሲዎች ነበሩ በየመንግስታቱ የሚላኩ። እዚህ የተመደው አብደላህ ደሚር ብለናል። አብደላህ ቢን ሑዛፋ ሳህሚ ወደ ኪስራ ነበረ። አብደላህ ደሚሪ ወደ ግብፅ ነበር። ሌላው ሁለተኛ መደቡ። ስለዚህ ከዲፕሎማቲኮቹ ምን ተቀበለናል ማለት ነው። ስደተኞቹ እዚህ ሀገር 16 ዓመት ነው ቆይታ ያደረጉት ነቢዩ መሐመድ ኃይላቸው እስከሚጠናከር ድረስ፣ ሰራዊት እስከሚያፈሩ ድረስ፣ በቂ ኃይል እስከሚያገኙ ድረስ። ከዛ ከ16 ዓመት በኋላ በስድስተኛው ዓመተ ሂጅራ ማለት እዚህ ስደተኞቹ 15 ዓመት እንዳሉ ሆነ። በዚህ ቆይታቸው ስንት ተወልደዋል? 15 ወንዶች 5 ሴቶች የተወለዱት የትውልድ ሰርቲፊኬታቸው በሙሉ ሀበሻ ነው የሚለው። ሰሓቢዎች 10 ወንዶች 5 ሴቶች ሞተው እዚህ ተቀብረዋል። ይሄም ቅርስና ታሪካቸው ነው። የሀበሻ መሬት አጽማቸውን አቅፋ ትገኛለች ማለት ነው።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ ታሪክሽ።
ሸሪፍ አብዱላህ ይባላል። ከአስሓቦች ከነቢያችን ዓለይሂ ሰላቱ ወሰላም ተልከው ከቀሩ ነው። ይሄ ቀብራቸው ነው። ይሄ ሙሳ ብን አልሐሪስ ይባላል። የሐሪስ ልጅ ማለት ነው። ከአስሓቦች ከነቢያችን ዓለይሂ ሰላቱ ወሰላም ተልከው ከቀሩ እዚህ አንድ ቤት ውስጥ አለ። ሁለት ደግሞ የኔ አንድ ሸሪፍ አብዱላህ፣ ይሄ ሙሳ ብን አልሐሪስ፣ አድይ ብን ላም የውርስም የወረዳቸው ሌሎች ደግሞ ሰይድ ነጃሽ ጋር አሉ። ይሄ ሸው ሩህማ ይባላሉ። የሀበሻ ዑለማ ማለት ነው። ድሮ ሐጅ ሲከድም በዚህ ነው፣ ሲመለስም ከሐጅ በኋላ ያለ ወር ሻህር ሙሐረም አሹራ 10 ቀን ላይ እዛ ይሁን ብሎ ያስቀመጡ እሳቸው ነው። ሼህ አብዱራህማን አልጀበርቲ ይባላሉ። የዚያራው የዋና የነጃሽ ያስቀመጡ እሳቸው ነው። በአረብም በሀበሻም በደንብ ይታወቃሉ። የሀበሻ ዑለማ ናቸው። ይህ አድይ ኢብን ነድላ ይባላል። ያለንበት ከነቢያችን ዓለይሂ ሰላቱ ወሰላም ተልእኮው ከቀሩ በሱ ላይ ደግሞ ውርስ ህግ ከሱ በፊት አይታወቅም ነበር። ፈራኢድ የሚለው እሱ ካለፈ ለነቢያችን ንብረቱ እንዲካፋፈል ትእዛዝ ወረዳቸውና ቤተሰብ ካለ ቤተሰብ ይወርሰዋል፣ ቤተሰብ ከሌለ ግምጃ ቤት፣ ባንክ ቤት፣ በእስልምና ላይ ደግሞ በአረብ ቋንቋ በይተል ማል ይለዋል። በሱ ላይ ነው ለመጀመርታ ውርስ ከሱ በፊት ባዳ ይወርሰው ነበር፣ እንደፈለገ ነበር። ከሱ ካለፈ ግን በሰይድና ጅብሪል በአላህ አዘዛቸው፣ በቁርአኑም በሐዲሱም ላይ የውርስ ህግ በዚህ ላይ ነው የጀመረው ለመጀመር።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ።
የሞቱ ጊዜ ነብያችን መዲና ደረሳቸው። ጅብሪል ነገራቸው። በሀበሻ ሀገር ጥሩ ወንድማችሁ ሙቷልና ተሰብሰቡ እንስገድበት ብለው እዚህ ሶላተል ጀናዛ ሲሰገድ ነጃሽይ ላይ መዲና ነብያችን ደግሞ ሶሃቦች ጋር ሆነው ሶላተል ጀናዛ ሰግደውባቸው እንደዚህ ያሉ ባለድል።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ይሄ የነጃሽ ነው። ከዚህ ቀጥሎ ደግሞ አስሓቦች 12፣ 5 ሴቶች 7 ወንዶች እዚህ ያሉ፣ ውጭ ደግሞ 3፣ ጠቅላላ የቀሩ 15 ናቸው። የመጡ ከ100 በላይ ነው። የቀሩ እዚህ ጀናኢዛቸው ላይ ቀብራቸው ያለ ይሄ እሳቸው ነጃሽ ከሞቱ 1431 ሆነዋል። ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ከ1440 ሆነዋል በሂጅሪያው ላይ። ከሚላድ ደግሞ 2019 በሚላድ የሚቆጥረው በዒሳ ላይ ነው። ይሄ ያለ ቀብር ግን የድሮ የተሰራው በ1948 በሐጅ አውድ ነው። አሁን ደግሞ እድሳት በቱርኮች ተደርገዋል። ይሄ ያለ ልብሱ አንዳንዱ ደግሞ ከፓኪስታኖችም ከሀበሻውም ባለንዮች ያመጡ ይሄ ጉርዶው ልብሱም አለ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ። ጥንስሱ ሲጀመር
እኛ ሀገራችን መቼም ክርስቲያኑና ሙስሊሙ ተባባሪ ነው፣ ተቃቃፊ ነው፣ አንዱ አንዱን የሚረዳ ነው። በሐዘንም በደስታም በሞትም በሰርግም አንድ ነው። አንድ መሆኑን ነው የምናውቀው። የጉርብትና አቅም በጉርብትና ደስታ አለ፣ በመሬት ጉርብትና ደስታ አለ፣ በመረዳዳት አለ፣ በሐዘን መረዳዳት አለ፣ በሰርግ መረዳዳት አለ። ህዝቡ ሰላም ነው። ህዝቡ ተባባሪ ነው። የኢትዮጵያ ህዝብ ተዋዳጅ ነው፣ የማይጨክን ነው።
የነጃሺ እንደ ንጉስ፣ ሀበሻ እንደ አገር፣ ሀበሾች እንደ ዜጋ። እኛ እኮ የነጃሽን ብቻ ነው የምናየው። ግን በነቢዩ ዙሪያ እነማን ነበሩ? አንደኛ በማሳደግ ኡሙ አይመን የምትባለው ከእናቴ ቀጥላ እናቴ ከቤተሰቦቼ ቤተሰብ ያሏት ነቢዩን አቅፋ አዝላ ያሳደገች ሀበሻዊቷ እመቤት ነች። አርፈው ደግሞ ወደ አብዛኛው ዓለም ሲሸኙ ከሰባቱ ሶስቱ ሀበሾች ናቸው የሸኟቸው። በዙሪያቸው ሀበሾች ነበሩ። ደግሞ ታሪካቸውን በመዝገብ ቁርአን በመዝገብ በጦር ሜዳ እንዳልኩሽ 14 የተሰው ይሄንን ዓለም አቀፋዊ መልእክት መሰረት እንዲጥል ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ፣ ንጉስ አስሐብ እንደ ንጉስ የነበራቸው ሚና ቀላል አልነበረም። የእነሱ ትብብር ባይኖር ኑሮ ነብዩ መሐመድ ይሄን ዓለም አቀፋዊ መልእክት መሰረት ይጥሉ ነበር አይጥሉ ነበር የሚለው ጥያቄ አሁን 8000 የሚሆኑ የጥናትና ምርምር ማዕከላቶች አሉ በዓለማችን። ይሄ ታሪክ እየተሰራ ነው በአሁኑ ሰዓት። ባለቤቶቹ ግን ጆሮ ዳባ ልበስ ብለው ተኝተዋል። ይሄን ታሪክ ምንድን ነው የምንጠቅመው? እኛ ለእስልምናው እንግዳችን አይደለም፣ መስራች ነን። ግን ዋናው ኢትዮጵያ ሁሉንም የሰማይ ሃይማኖቶች የተቀበለች ስለሆነ ይሄን ታሪክ ወደ ቱሪስት መስህብና ወደ ኢንቨስትመንት፣ ወደ ታሪክ፣ ወደ ክብሩ እንዴት እንቀይረው፣ እንዴት እናሳውቀው ነው አሁን ያለው መሰራት ያለበት። በመንግስትም በጥናትም በየዩኒቨርሲቲው መሰራት ያለበት ይሄ ትልቅ ታሪክ ስለሆነ የነጃሺ ታሪክ ቢታወቅ ቢዘገብ እንትን ቢል የቱሪስት መስህብ ይሆናል። ምክንያቱም ከ2 ሚሊዮን በላይ በዓለም ያለ ሙስሊም ነጃሺ ማየት መጎብኘት ይፈልጋል። የእነኛን ስደተኞች ታሪክ ማወቅ ይፈልጋል። መቃብራቸውን ማየት ይፈልጋል። ታሪካቸውን መገንዘብ ይፈልጋል።
የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ። ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር፣ ወደ አበሻ ሂዱ እስኪያልፍ ችግር። እዚያ እነርሱ ዘንድ ማንንም አይበድል ታላቅ ንጉሥ አለ ሊረዳን የሚችል።